ወጣት ነው፣ አራሽ ገበሬ፣ ባለትዳር፣ የሁለት ሴት ልጆች አባትና ሶስተኛውን ልጁን ለማየት በመጠበቅ ላይ ያለ የራያ ቆቦ ወረዳ ወርቄ ቀበሌ ያፈራችው ጀግና መሐመድ ተኩሶ የማይስት፣ ጠላትን እንደ ቅጠል ያረገፈ፣ ለሀገሩም ለጓደኛውም የታመነ ነበር።
አረ እንዲሁ እሱ እንዲሁ ጀግንነቱ ወርቅ ያውግቶታል። እንዲሁ ጨንቆኛል፣ የማወጋውም ቅጡ ጠፍቶኛል። የመሀመድ ነገር እንዲሁ ጀግንነቱ ጦር ገና እንደ ጥይት ሲጀመር ተነስቷል። ይህ መጣን እያልኩኝ ቀረ ወዲያው በጦር ነው የሞተብኝ መሀመድ ያለ።
እንደ ሰው አያወራም። የሰራውን ነገር ይሄን ሰርቼ ይሄን ሰርቼ አይልም። በውጊያ የገባ እንዲሆን ከሰው በፊት ነው የሚሄደው። ተኩሶም አይስትም። ባህሪው በጣም ጥሩ ልጅ ነበረ። ውጊያ ያው በተጀመረ ጊዜ እንግዲህ እሱም ወንድሜ ይሞታን ይላል፣ ለእኔ በጣም ያስባል። እኔ ደግሞ በጣም ለሱ ነው ማስብ የነበረው።
የእነሱ ጀግንነት በጣም በአስደናቂ ሁኔታ መሐመድ አሊ የሚባለው ልጅ አንድ ክላሽ መትረየስ ገፏል። አንድ ክላሽ ገፏል። ጓደኛ ወደቀ ሲሉት ሀዴግ ገባ፣ ቆሰለ። ጁንታ ሊገፍ ሲመጣ፣ ጁንታ ሊገፈው ሲመጣ በካሪያ ወቅቶ እዚያው ካሪያውና እጁ ሳይላይ ጁንታው እዚያው ሙቶ ተገኝቷል። ይሄ አንድ ገድሉ ነው።
መሐመድ አሸባሪው ቡድን ወርቄን ለመቆጣጠር ከጠዋቱ 11 ሰዓት እስከ ምሽቱ 12 ሰዓት ባደረገው ጦርነት ሲዋጋ ቆይቶ ከመሸ ጓደኛው ይመታና ይሞታል። ታዲያ ይህንን ያየው ጀግና የጓደኛዬን አስከሬን ጥዬ አልሄድም ብሎ ጥይቱ እስኪያልቅ ጠላትን ተዋግቶ በጩቤ የጨበጣ ውጊያ ይገጥማል። ጀግናው ጠላትን እንደ ስንዴ ነዶ አነባብሮ በመጨረሻም ተረታ። ለሀገሩ ታምኖ ተሰዋ።
ልጡ ዲቡስቃ ይባላል። ያው እንግዲህ ጧት 11 ሰዓት ተጀመረ። እዛ ቦታ ላይ እንግዲህ እሱ የሰራው ታሪክ ጧት እንደመጡ አንድ ስናይፕ፣ አንድ ክላሽ መትረየስ፣ አንድ ክላሽ ገፈፈ። ከዛ ጓደኛው ሲመታ ጓደኛዬ ተመትቶ ትቻልሸሽም ብሎ ነው እዚያ ቦታ ላይ እንግዲህ የሞተው እሱ ማለት ነው። እኔ 90 ይዞ ከሆነ 90 ይገላም ብዬ ነው የማስበው። በፊት ለፊት ያየነው እንግዲህ እሱ የመታው በአይናችን ያየነው ወደ 12 አካባቢ ምናምን አይተናል።
ገሎ ገሎ ሁሉንም ገሎ ገሎ ሊመጣ ሲል ኧረ የወደቀ ያሉ ጊዜ መለስ ሲል እሱን አገኙት። ቀረሱ ልጆቹን ፍስስ አድርጎ።
ለጁንታ እንደ ምግብ ቦምብ እስከ መስጠት ድረስ፣ አሁን እንዳለንባት ያልተራራቀ ቦምቡን እንደ ምግብ እስከ መስጠት ድረስ፣ አምስት አካባቢ እስከ መግደል ድረስ የደረሱ ጀብዶች ነበሩ።
እሱ ሀገርን ከወራሪው ኃይል ለማዳን ታግሎ ታሪኩን በደሙ ጽፎ ሕያው ሆኗል። ይሁን እንጂ የጀግናው ቤተሰቦች አስታዋሽና ደጋፊ ይሻሉ።
እንዲሁ የሚሰማኝ እሱ ናፍቆት በቀር የሚሰማኝ የለም። እንዲህ እሱ እሞታለሁ፣ ይቸግረኛል፣ ይጠበኛል የምለውም ነገር የለኝም። እሱ የቀረብኝው እንዲሁ መሀመድ ያለ የቀረብኝ ብዬ ነው እንጂ ሌት ቀኑን የማያውቅ ሰው እንዲሁ እኔ ምኑን አውቄው እንግዲህ ገና አላብራራልኝም አሁን።
እንግዲህ መሐመድ አሊ ማለት ሰርቶ የሞተ ወንድ ነው። እንግዲህ ጥይቱ እስከሚያልቅ ድረስ ተዋግቶ በጩቤ ገሎ የሞተ ጎበዝ ነው። ያው ትንሽ ማዝነው ልጆቹ ያ ትናንሽ ትናንሽ ልጆች ናቸው። በጣም ይከብዳል ማለት ልጆቹ ያው የኛ ነገር መቼም ከስበን ነው የምንበላው። ማሳደጊያው ትንሽ ይከብዳል ብዬ ነው የማስበው ለልጆቹ እንጂ የእሱ ሞት እኔ እንደኔ እኔ ራሱ የእሱን ሞት አግኝቼው ቢሆን ደስ ይለኛል። ለምን ፈጣሪ ውጣ ብሎኝ ነው ገብቼበታለሁኝ። ገብቼ ወጥቼ ብዙ ነገር አይቼዋለሁ። ውጊያ በጣም እንደ ዘንድሮ ብዬ ተደስቼ አላውቅም። እኔ በጣም የማደንቀው ህዝብ ወጣት ጋር ነው። የወርቄ ወጣት በጣም ተጋድሎ አድርገን ያው ካሁን ድል ደርሰናል። ብቻ ትንሽ የማዝነው እንደው ይችን ድል አይቶ ቢሆን ነው እንጂ ቆቦ ስንገባ አብሮ ገብቶ ቢሆን ብዬ ነው ትንሽ እንትን ምለው እንጂ ስለ ሞቱ ጉዳይ መቼም ሰው ከጥይት ሲገባ እንደሚሞት ይታወቃል።
ሁሉም ወጣት ሀገርን መውደድ እስከምን ድረስ የሚለውን ከወጣት መሐመድ ሊማርና ለሀገሩ ዘብ ሊቆም ይገባል እንላለን።